ክቡር አምባሳደር ግርማ ብሩ፣ እንኳን ወደ ጽናት ራዲዮ በሰላም መጡ። በወቅታዊ ጉዳዮች ላይ ለምናነሳቸው ጥያቄዎች በቀጥታ ከዋሽንግተን ዲሲ ምላሽ ሊሰጡን ስለፈቀዱ በመላው አድማጮቼ ስም ከልብ አመሰግናለሁ። ክቡር አምባሳደር ግርማ ብሩ።
እኔም ለሰጣችሁኝ እድል በጣም አመሰግናለሁ ሰለሞን።
በአዲስ ዓመት በ2009 ስናገኘው የመጀመሪያችንም ነውና እንኳን አደረሶት እያልኩ፣ በተለይም ከአዲስ ዓመት ጋር ተያይዞ እርስዎ የመነጋገሪያ ርዕስም ሆነው ሰንብተዋልና ከአዲስ ዓመት ጋር በተያያዘ በቤቶ የተፈጠረው ነገር ምንድን ነው? አምባሳደሩ ተደባደቡ ሲባልም ሰምተናል። በትክክል ሁኔታው ምን ነበር? አያይዘውም ክቡር አምባሳደር ግርማ ብሩ፣ እርሶ የአንድ ሀገር ዋና ወኪል እንደመሆኖ የተከበረ ግቢ ውስጥ እንደሚኖሩም ይታወቃልና እነዚህ ጽንፈኛ ጯሂዎች እንዴት ወደ መኖሪያ ቤቶ ሊገቡ ቻሉ? ክቡር አምባሳደር ግርማ ብሩ።
በመጀመሪያ ለመልካም ምኞቱ ለአዲስ ዓመት አመሰግናለሁ። ሁላችንንም እንኳን ለአዲሱ ዓመት በሰላም አደረሰን። የተፈጠረው ነገር እለቱ ቀደም ሲል እንደገለጽከው የአዲሱ ዓመት ቀን ነው። ወደ ከሰዓት በኋላ ወደ 6:15 PM በዋሽንግተን ሰዓት አቆጣጠር ነው። ሁለት እድሜያቸው ከ22 ዓመት በታች የሆኑ ወጣቶች የኤምባሲው መኖሪያ ቤት የውጭ መግቢያ በር መጥሪያ በመደወል እንኳን አደረሳችሁ የሚል ነገር ተናገሩ። መጥተናል እንኳን አደረሳችሁ ለማለት ብለው ጨምረው ተናገሩ። ጥሪውን ከቤት ውስጥ የተቀበሉት ሰዎች አንደኛ ኢትዮጵያውያን ናቸውና ይግቡ፣ እለቱም የአዲስ ዓመት ቀን ስለሆነ እንኳን አደረሳችሁ ብለው የመጡ ሌሎች ሰዎችም ስላሉ በዛው አይነት እነሱንም እንዲገቡ ለጥበቃዎች ይነግሩና ይገባሉ ማለት ነው። ጠባቂዎቹም አዲስ ዓመት እንደመሆኑ ይሄንን ቀን ከግምት ውስጥ በማስገባት ኢትዮጵያውያን ስለሆኑ በኢትዮጵያውያን ቋንቋ ነው የሚናገሩት፣ በአማርኛ ነው የተናገሩት። የውጭ ሀገር ዜጎች ናቸው ጠባቂዎቹ። ሁኔታቸውን ሲያያቸውም ወጣቶችና ቤት ውስጥ ያሉት ልጆች ጓደኛም ስለመሰሏቸው ሰላማዊ ሰዎች መስለዋቸው አስገቧቸው። ወጣቶቹ ወደ ቤት ውስጥ ሲመጡ ወደ መመገቢያ ክፍል ነው በቀጥታ የመጡት። በመጮህ ከኪሳቸው ውስጥ cellphone ሲያወጡ ሌላ የሚጎዳ መሳሪያ ወይንም ሌላ ስለት የሚያወጡ አይነት ነበር የሚመስለውና ይሄንን ስመለከት አንደኛ በቤተሰብ ላይ ጉዳት እንዳያደርሱ፣ በሌላ ወገን እነሱም ግምት ወስጃለሁ። ከዚህ ቀደም ኤምባሲ መጥተው የነበሩ ወጣት ልጆች ናቸው። እነሱም ላይ አደጋ እንዳይደርስ ለሁሉም እነሱን ፈጥኖ ከቤት ለማስወጣት ነው ወደ እነሱ የሄድኩት። በሁኔታው ቤተሰብም ልጆቹም ላይ አካላዊ ጉዳት አልደረሰም። በፍጥነት ወዲያው እንዲወጡ ነው የተደረገው። ሌላ ቀርቶ ለዚህ ለፕሮፓጋንዳ ፍጆታ ይሆነናል ብለው የቀረጹትን
ቪዲዮ
ሴልፎኑንም እንኳን እንዳይነጠቁ እሱን በማንጠቅም የተለየ ትግል ልጆቹ ቤተሰብ ውስጥ ያለው እንግዳም እንዳያደርግ በቶሎ እንዲወጡ ነው የተደረገው። በመብት ደረጃ የገቡት በቬና ስምምነት፣ በቬና ኮንቬንሽን ልዩ ጥበቃ የሚደረግለት ቤት ውስጥ ነው። በኢትዮጵያ መንግስት ግዛት ንብረትነት የሚታወቅና እንደ ኢትዮጵያ መሬት የሚወሰድ ነው። እንኳን እነሱ የአሜሪካ መንግስት የጸጥታ ኃይሎችም ወደ ግቢው ሳይፈቀድላቸው አይገቡም። ያም ሆኖ እነዚህ ልጆች ኢትዮጵያውያን ናቸው፣ ለነገሩ በስርዓት መጥተው ቢሆን ቤታቸው ነው በሚል አሳሰብ ነው እና ከቤት ውስጥ ከወጡ በኋላ የ Secret Service ሁኔታውን መጥቶ አይቶ ለገቡት ልጆች barring notice የሚባል እዛ አካባቢ ጨርሶ መድረስ እንዳይችሉ የሚያደርግ ነገር ነው የሰጣቸው። እና ከዚያ በኋላ በዛ አካባቢ እንዳይገኙ ሆነዋልና ይሄ በእለቱ የሆነው ይሄ ነገር ነው። የአጭርና ከአንድ ደቂቃ ያልበለጠ incident ነው፣ ግን በመሰረቱ ተገቢ ያልሆነ ነገር ነው በሚል ነው መወሰድ ያለበት።
አመሰግናለሁ ክቡር አምባሳደር ግርማ ብሩ። እንደው ግን ክቡር አምባሳደር፣ የኢትዮጵያ መንግስት ባለስልጣናት ወደ አሜሪካ ሲመጡ በአየር ማረፊያ፣ በሱፐር ማርኬት፣ በሆቴሎችና በተለያየ ስፍራዎች እንደ ውሻ የመጮህ ድርጊት ጽንፈኞች ሲፈጽሙ ይስተዋላል። ለመሆኑ ክቡር አምባሳደር ከዚህ ጩኸት ጀርባ ያለው ዓላማ ምንድን ነው ይላሉ?
እንደ ፖለቲካ ሰው ሳስበው በእውነቱ አይገባኝም። ጉዳዩ የፖለቲካ ትግል ከሆነ በመነሻው የፖለቲካ ትግል የሀሳብ ትግል ነው የሚሆነው። መሆን ያለበት በኢትዮጵያም ኤምባሲ አካባቢ የሚደረግ የዚህ አይነቱም ሁኔታ ባለስልጣኖችም ሲመጡ የሚስተዋለው አይነትን ነገር በፖለቲካ የሀሳብ ልዩነት መነሻ ከሆነ ይህን ከመንግስት ስልጣን ላይ ካለ የፖለቲካ ኃይሎች ጋር መነጋገር እፈልጋለሁ፣ የተለየ ሀሳብና ፕሮግራም አለኝና ልደመጥም እፈልጋለሁ የሚል ሰው ካለ ቀጠሮ ይዞ ከመጡት ባለስልጣኖችም ኤምባሲ ከተወከሉ ባለስልጣኖችም ጋር መነጋገር እፈልጋለሁ፣ የሀሳብ ልዩነቴ ካለው መንግስት ጋር ፍጹም የተለየ ነው፣ ይሄ መደመጡ ለኢትዮጵያ ሕዝብ ያገለግላል የሚል ሰው ይሄ እውነትም በሀሳብ ላይ የተመሰረተ ትግል ለማድረግ የፈለገ ለኢትዮጵያ ሕዝብ አማራጭም ለማቅረብ የሚሞክር ሰው የሚያደርገው ነገር ነው። ወግ ያለው ነው። ይሄንን ሰው በግለሰብ ደረጃም ሊያደርግ ይችላል፣ በቡድንም ሊያደርግ ይችላል። አንዳንዶችም እኔ ጋር ኤምባሲ መጥተው የዚህን አይነት ነገር የሚያደርጉ አሉ። እነዚህን በጣም ነው ማከብራቸው። በሀሳብ እንኳን ብንለያይ እነዚህን በጣም አከብራለሁ። በሀሳባቸው የምስማማውን የኢትዮጵያ መንግስት ይሄን ሀሳብ እንዲቀበል የሚቻለኝን ለማሳመን ሞክራለሁ። በሀሳቡ እኔ በግል የማልስማማው እንኳን ቢሆን ያን ሀሳብ በውጭ ሀገር ያሉ ትውልደ ኢትዮጵያውያንና ኢትዮጵያውያን በሀገራችን ባለ ጉዳይ ላይ ይሄን አይነት አስተያየት ስላላቸው ይሄ በኢትዮጵያ መንግስት ይታወቅ ብዬ ሪፖርት አደርጋለሁ ማለት ነው። ይሄ ትክክለኛ መንገድ ነው። ከዚህም አልፎ ደግሞ የለም ድምጼ እንዲሰማ እፈልጋለሁ፣ protest ማድረግ እፈልጋለሁም ካለ ህጋዊ ተቀባይነት ባለው አግባብ መቃወም ይቻላል። ሰልፍ አድርጎ መቃወም ይቻላል። ህጋዊ ቦታ ይዞ ሀሳብን ማንጸባረቅ ይቻላል። በጽሁፍ ማንጸባረቅ ይቻላል። ከዚህ ውጪ ያልተፈቀደ ቤት በመግባት ባለስልጣንን ማንጓጠጥ፣ መሳደብ ይሄ ለኔ የፖለቲካ ትግል ሆኖ አይታይም። ይሄ ብሽሽቅ ነው። የአገርን ክብርና ማንነት የሚጎዳ፣ የወደፊት ኢትዮጵያን እመራለሁ ብሎ የሚያስብ ድርጅትና የፖለቲካ ኃይልም የማይሰራው ነው። ከሁሉ ደግሞ በጣም የሚያሳዝነው ገና ብዙ ነገር የማያውቁ ወጣቶችን ለእንደዚህ አይነት ህገወጥ ነገር መጠቀም፣ መዳረግ፣ ህይወታቸውን ለአደጋ መጣል አንድ ተገቢ አይደለም። አሁን ሰዎች እኔ በሀሳቡ ፍጹም አልስማማም፣ በኢትዮጵያ መንግስት ግዛት ውስጥ ቤት ውስጥ ከገቡ ለምን ዝም ተብለው ይለቀቃሉ? ለምን የተለየ እርምጃ አይወሰድም? ለምን አንዳንዱ በጣም ከመስመር የወጣ እቃቸው ተነጥቆ ምናምን፣ እነዚህ ሁሉ ተገቢ አይደሉም። በመንግስት በኩልም ይሄ መሰራት የለበትም። ምክንያቱም የሰብአዊ ክብርን የሚጎዳ ነው እና የሰብአዊ ክብራቸው ኢትዮጵያውያን ናቸው። እነዚህ ልጆች ትውልደ ኢትዮጵያውያን ናቸው። የተሳሳተ የአስተሳሰብ መንገድ መርጠው ነውና ይሄ አይነት ክብርን የሚነካ ነገር ሊፈጸምባቸውም ስለማይገባ ነው። ስለዚህ ክብርን በጠበቀ መንገድ መታገል እየተቻለ ይሄ የሚደረግበት እኔ አላማውን ከጀርባ ያለውን አላማ አይገባኝም። በእውነቱ ግን መሆን ያለበት እንደዚህ አይነት ነው። በስርዓት ሀሳብን ልዩነት መግለጽ ይቻላል በሰለጠነ ዓለምና በሰለጠነ መንገድ የሚል አስተሳሰብ ነው ያለኝ።
አመሰግናለሁ ክቡር አምባሳደር ግርማ ብሩ። በተደጋጋሚ በሀገር መሪዎችና በዲፕሎማቶቻችን ላይ ይህንን መሰል ህገወጥ ድርጊት የሚፈጽሙ አካላትን በተለይ በህግ እንዲጠየቁ ለማድረግ በእናንተ በኩል የሰራችሁት ስራ ምን ይመስላል ካለ ማለቴ ነው። አያይዘውም ከደጋፊውና ከአባላትስ የሚጠበቀው ምንድን ነው? ክቡር አምባሳደር ግርማ ብሩ።
ከስራ ሰዓት ውጪ ኤምባሲ ግቢ ውስጥ ገብቶ ሰንደቅ ዓላማ ለማውረድ መሞከርም ሆነ የኤምባሲ መኖሪያ ቤት ያለ ፈቃድ በማታለል መግባት በዚህም ሀገር የህግ ሁኔታ ህገወጥ የሆነ trespassing ወይም ደግሞ unlawful entry ነው በሚል ነው ጉዳዩን መጥተው በቦታው ላይ የመዘገቡት ፖሊሶች በእንደዛ አይነት ነው የወሰዱት። እና ጉዳዩን የምንሰጠው ለአሜሪካ መንግስት ነው። የዚህ ሀገር እያለን እኛ ሙሉ ጥበቃ ልናገኝ የሚገባው ከአሜሪካ መንግስት ነው። ይሄንንም ህግ የጣሱ ሰዎች ካሉ የአሜሪካ መንግስት ነው መክሰስ ያለበት። እኛ በኢትዮጵያ ውስጥ የእነሱን ኤምባሲ የምንጠብቀው በዚህ አይነት መንገድ ነው። ኤምባሲያቸውን ግማሽ መንገድ ዘግተን ነው የምንጠብቀው። ይሄ የእኛ መንገድ ይዘጋ ሳይሆን በህግ በተለይ የታወቀ የቬና ኮንቬንሽን የሚከለክላቸውን ነገሮች መሰረት አድርገው በህግ እነሱ እንዲጠይቁ ለእነሱ አቅርበናል። በአዲስ አበባም ባለው የውጭ ጉዳይ ሚኒስቴራችን አማካይነት በዛ ላለው ኤምባሲም ተነግሯል። እና ፖሊሶች ይህንን የማጣራት ስራ እንሰራለን ነው ያሉት። እኛ ማድረግ የምንችለው ይህንን ያህል ነው። እኛ የራሳችን immunity ስላለን ራሳችን እንደ ኤምባሲ አንከስም። ይሄንን ለመክሰስ ብለንም ደግሞ immunity አንነካም። ስለዚህ የአሜሪካ መንግስት ያለንን ዲፕሎማሲያዊ ግንኙነት ግምት ውስጥ በማስገባት፣ ያለውን የቬና ኮንቬንሽን ግምት ውስጥ በማስገባት ይሄንን ያደርጋል የሚል እምነት ነው ያለኝ።
እስካሁን በሄዳችሁት ሂደት ያገኛችሁት አመርቂ ምላሽ አለ ከአሜሪካ መንግስት? ክቡር
አዎ፣ በጉዳዩን በማጣራትና የተወሰኑንም በክስ ሂደት ላይ ነው ያሉትና እነዚህ በክስ ሂደት ያሉትን በዚህ በሚዲያ ማብራራት ተገቢ አይመስለኝም። የትኞቹ የትኞቹ ጉዳዮች በክስ ሂደት እንዳሉ። ግን ትልቁ ነገር እኛ በራሳችን የውስጥ ጉዳይ የአሜሪካ መንግስትንም አስገብተን የክስ አዙሪት ውስጥ መግባት አይደለም የሚጠቅመው። በትክክል ቅድም እንዳልኩት የሀሳብ ልዩነት ካለን ያንን የሀሳብ ልዩነት እየተነጋገርን አንድ ለምናስበው አገር ከሆነ የምንነጋገረው በሌላ መንግስት እጅ አዙር መካሰስና መጠላለፍ አይደለም ያለብን። ስርዓት ባለው መንገድ መነጋገር ነው። እኔ ግቡም እየከሰሱ እየጠለፉ ይሄንን ጉዳይ ማወሳሰብ መሆን አለበት ብዬ አላስብም። በትክክለኛው አስተሳሰብ በሰለጠነ መንገድ ጉዳዮችን የሚያዩበትን ሁኔታ መፍጠር ነው። በመጨረሻው ይህንን የቀረው ደጋፊና ዳያስፖራ በአጠቃላይ ምን ማድረግ አለበት ለሚለው ይሄን ተግባር ማውገዝ ነው የመጀመሪያው መወገዝ ያለበት ነው። እንደዚህ አይነት ተግባር እኛን የሰለጠኑ ህዝቦች አስመስሎ እንድንታይ አያረግም። በየጊዜው እንደዚህ አይነት ተግባሮች እየወጡ ሲሄዱ ሌሎች አገሮች እና ሌሎች ህዝቦች በአሜሪካ ውስጥ ያሉ የማይጠቀሙባቸው የትግል ስልቶችን ስንጠቀም እኛን የሚያሳንስ፣ የሚያዋርድ ነው የሚሆነው እንደ አገርና እንደ ህዝብ እንጂ ግለሰቦቹን ብቻ የሚያዋርድ፣ ዝቅ የሚያደርግ መስሎ ሊታይ አይገባም። እና ውጤትም ደግሞ አያመጣም፣ አይቀይርም ሁኔታዎችን። ይሄንን አውቆ እንዲያወግዝ ብቻ ነው ሌላው ኢትዮጵያዊና ትውልደ ኢትዮጵያዊ መልእክት ያለኝ።
አመሰግናለሁ ክቡር አምባሳደር ግርማ ብሩ። እስቲ ከዚህ ወጣ ብለን በሀገራችን ወቅታዊ ጉዳዮች ጋር ተያይዞ አንድ ሁለት ጥያቄዎችን ላንሳ። አሁን በአማራ ክልልና በመላው ሀገሪቱ ያለው የጸጥታ ሁኔታ ምን ይመስላል? በተለይ በአንዳንድ አካባቢዎች ተነስቶ ከነበረው ሁከት ጋር በተያያዘ መንደርተኞቹ በስፋት ኢህአዴግ አበቃለት፣ አለቀለት፣ ጊዜው አሁን ነው በማለት ያለ የሌለ አቅማቸውንና ስብከታቸውን መጠቀም ጀምረው እንደነበር ይታወቃልና በተጨባጭ አሁን ያለው ሁኔታ ምን ይመስላል? ክቡር አምባሳደር ግርማ ብሩ።
ይሄ ሰፊ ርዕስ ነው፣ ግን ለዚህ አጭር ቃለ መጠይቅ መግለጽ የምፈልገው የመጀመሪያው ነገር የኢትዮጵያ መንግስት እና የኢትዮጵያ ስርዓት፣ ህገ መንግስታዊ ስርዓት አለቀለት፣ 11ኛው ሰዓት ምናምን የሚባለው ነገር የአጠቃላይ የኢትዮጵያን ህግና የኢትዮጵያን የመንግስት ባህሪ አለማወቅ ነው። የኢትዮጵያ መንግስታዊ ስርዓት ለረጅም ዘመን የቆየ፣ ህዝብ በጋራ ሊኖር የሚችልበት አግባብ የተፈጠረ፣ በቀላል የማይፈርስ ነገር ነው። የዚህ መንግስት ጥንካሬ ስለሆነ ብቻ ሳይሆን ህዝቡ በመንግስት በአገርነት የመኖር ያዳበረው ባህል ስላለ፣ ስለዚህ ይሄ ዝም ብሎ የኢትዮጵያን ነባራዊ ሁኔታ ግምት ውስጥ ካለማስገባት የሚሰጥ አስተያየት ነው። በተጨባጭ ያለውን ሁኔታ በተመለከተ በመጀመሪያ ደረጃ መንግስት በሰፊው ከህዝብ ጋር ስለ ሁኔታው ከመከረ በኋላ አሁን ግጭቱ ቆሟል። ሁሉ ቦታ ሰው ሀሳቡን ተናግሮ ቅሬታው ወጥቶ አልቋል ማለት አይደለም፣ ግን አሁን ግጭት ቆሟል። ይሄ በየትኛውም አሁን በአማራውም ክልል በኦሮሚያም ክልል ግጭት ተስተውሎ በነበረባቸው ያለው እውነታ ይሄ ነው። ሁለተኛው የግጭቱን መንስኤ መንግስት በውል ከህዝቡ ጋር በመምከር ለይቷል። ስለዚህ ግጭቱ የቆመውም አንዱ ህዝቡ ሀሳቡን ሰጥቶ መንግስትም የህዝብን ጉዳይ በጥሞና አዳምጦ የችግሩ ምክንያት ከተለየ በኋላ ነው። በዚህ መሀል የህዝቡን ብሶት ለራሳቸው የጥፋት ዓላማ ለመጠቀም የሞከሩ አሉ። ይሄ አልተሳካም እንጂ ይሄንን ቅድምም ይሄ መንግስት ወድቋል አለቀለት የሚለውን ያነሱት የነዚህ ኃይሎች ናቸው። ያ የማይሳካ መሆኑ ተረጋግጧል። ችግሮቹ መፈታት በረዥም ጊዜ ውስጥ የሚፈቱ አሉ፣ በአጭር ጊዜ የሚፈቱ አሉ። ከዛ አልፎ መንግስትና ገዢው ፓርቲ በተለይ ችግሩን ውጫዊ ለማድረግ አልፈለጉም። በዚህ ሂደት የጥፋት ኃይሎችን የዚህ ጉዳይ ዋና ባለቤቶች ናቸው በሚል አይደለም። ይሄ ነገር መስተካከል ካለበት የገዢው ፓርቲ መስተካከል አለበት። የፓርቲውንና የመንግስትን የአሰራርና የአመለካከት ጉድለት ማቃናት ያስፈልጋል። የአደረጃጀት ጉድለቱን ማረም ያስፈልጋል በሚል መንግስት ችግሩን ውጫዊ ሳያደርግ ለማረም ሞክሯል። ይሄ አይነት አካሄድም ነው ትክክለኛ የሚሆነው። የተፈጠረውን የማቀጣጠያ ማቴሪያል ስላገኙ ተጠቀሙበት እንጂ ችግሩ ውስጣዊ ነው። በተለይ ደግሞ መፈታት ካለበት በፓርቲውና በመንግስት ውስጥ ያሉ ጉድለቶችን በማረም የሚፈታ ነው አብዛኛው። ይሄ አብዛኛው ከተፈታ ሌሎቹ ከህዝብ ጋር እየመከሩ የሚስተካከል ነው በሚል ነው። እና ይሄን በተመለከተ ወደ ተጨባጭ ስራም ተገብቷል። ውጤቱም የመጣው ከዛ ነው የሚል ነው ባጭሩ። ሰፊ ስለሆነ ወደፊት በተለየ ቃለ መጠይቅ ልንመለስበት እንችላለን።
አመሰግናለሁ ክቡር አምባሳደር። በመጨረሻ ኢህአዴግ በጥልቀት መታደስ የሚል አቅጣጫ በምክር ቤቱ አስቀምጦ በየደረጃው እየገመገመ እንዳለ ይታወቃል። ከሰሞኑ በተለይ በዚህ በአዲስ ዓመት ምን ጠብቅ ክቡር አምባሳደር? የእስካሁኑ ሂደትስ ምን ይመስላል? በእርግጥ ያቀዳችሁት በጥልቀት የመታደስ ዓላማ የሚሳካ ነውን?
ምን እየተደረገ ነው በዚህ ዓመት ለተባለው ቅድም ያልኩት ከላይ በተጨባጭ ያለው ሁኔታ በመግለጽ ነገር የተጀመረው ነው እየቀጠለ ያለው። ትልቁ ይሄ የታሰበው በጥልቀት የመታደስ ሁኔታ ይሳካል ወይ ለሚለው በእኔ ግምት ያለ ጥርጥር ነው የሚሳካው። ይሄ ለምንድን ነው ሊሳካ የሚችልበት አመኔታ ያደረብህ ቢባል አንደኛ እና ዋናው በችግሩ ምንነትና በችግሩ አፈታት ላይ የሀሳብና የተግባር አንድነት ተፈጥሯል። ይሄ ነው የሀሳብና የተግባር አንድነት በድርጅት ውስጥ ሲፈጠር ያ ወደ መንግስት ሲንጸባረቅ ይሄ ትልቅ ትልቅ መሳሪያ ነው። በተለይ መንግስት ችግሮችን በመፍታት አካሄድ። ሁለተኛው በችግሩ መለየትም ይሁን በመፍትሄው ላይ የጉዳዩ ባለቤት የሆነው ህዝብ ከዳር እስከ ዳር እንዲሳተፍበት ሆኗል። ይሄንን ሲሳተፍ ይሄን መንግስት የመረጡት ብቻ ሳይሆኑ ድምጽ ያልሰጡትም ጭምር ነው የተሳተፉት። ስለዚህ የህዝብን ቅሬታ ለመስማት የሱ መራጮች ብቻ ሳይሆን መላው ህዝብ ለሱ ባለፈው ምርጫ ድምጽ የሰጡትም ድምጽ ያልሰጡትም ሰዎች የተሳተፉበት ስለሆነ ለችግሩ መለየትም ለመፍትሄውም የዚህ አይነት ተሳትፎ መደረጉ ለመፈታቱ ዋስትና ይሰጣል። በሶስተኛ ደረጃ ለዚህ በተለይ አመራሩ ደግሞ ከመቼውም የተሻለ ቁርጠኝነት ማሳየቱ ነው እና ከላይ ጀምሮ ደግሞ ለመፍታት ታጥቆ መነሳቱ ነው። የመጨረሻው point ገዢው ፓርቲ እንደዚህ አይነቶቹን ችግሮች በሂደት መሰናክል ሲያጋጥመውም የመጀመሪያ አይደለም እና ከዚህ ቀደም የተለያዩ መሰናክሎች እንዲያውም ከዚህ የባሱም የገጠሙት ጊዜ አለና እነዚህን አይነት መሰናክሎች ህዝብን አሳትፎ የመፍታት ልምድ አለው እና ያሁኑ በተለየ ጊዜና በተለያየ ሁኔታ ውስጥ የመጣ ቢሆንም የፖለቲካ ልምዱን ህዝባዊ ባህሪውን ጠብቆ ከሄደ በምንም አይነት የማይፈታበት ምክንያት የለምና ድርጅቱ ደግሞ ይህን ህዝባዊ ባህሪውን የሚያሳጣው ነገር አልተፈጠረም በአሁኑ ጊዜ ማለት ይቻላል።
አመሰግናለሁ። ክቡር አምባሳደር ግርማ ብሩ ከጽናት ራዲዮ አድማጮች ጋር ለነበሩት ቆይታ በአድማጮች ስም ከልብ እያመሰገንኩ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ዓመት እንዲሆንልዎት ከነቤተሰቡ እመኝልዎታለሁ። ክቡር አምባሳደር ግርማ ብሩ።
አመሰግናለሁ። ለመልካም ምኞቱም ለተሰጠኝም እድል እኔም ከልብ አመሰግናለሁ።